የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዳችን እናልፋለን። ጥላይ አዲስ የወጣ ፊልም ነው። ይህ ፊልም አሁን ወደ ዱባይ፣ ወደ እንግሊዝ ሊመጣ ነው። ከጥላይ ተዋንያን መካከል ተወዳጇን በተለምዶ ሚጡን ባዩሽን እጋብዛለሁ። ለባዩሽ አቀባበል እንዴት ነው? ባዩሽ እንዴት ነው? ሰላም ነው? ለባዩሽ ባዩሽ ከበደ ሚጡ ሰላም ነው?
እንዴት ነህ ሰይፍዬ?
ሁሉ ሰላም ነው?
ሁሉ አማን?
ስላየሁሽ ደስ ብሎኛል።
እኔም በጣም።
እንዲህ ድምቅ ብላ ፋሲካ መስላ ስትመጣ ዝም ትላላችሁ? እንዲህ ነው አቀባበል? በዓል ነው እንዴ? እኔ እኮ
በዓል መሰል አይደል? አዎ፣ እንግዲህ እንደዚህ ያሳመረችኝ ቤቲ ዲዛይነሬ በጣም ነው የማመሰግነው። አመለሸጋ ባለሙያ ነች።
ባዩሽ ከበደን ማንም አያውቀው።
አዎ ያውቀዋል፣ ግን በብዛት ሚጡ።
ሚጡ።
አዎ።
ሚጡ።
ሚጡ አልላቀቅ አልኩ ከልጅነት።
አዎ፣ ከልጅነት ስምሽ ጋር ለነገሩ አሪፍ ነው እኮ አይደለ?
አዎ፣ ያው የልጅነት ስሜ እኔ ወደዚህ ሙያ ስገባ በልጅነቴ ነበርና ወደ ሰርሽ ጋር ስሄድ 15 ዓመቴ ላይ ነው አሰሩኝ እያልኩ ስሄድ የነበረውና ሚጡ የሚለውን ስም ነው ቀድሜ የማስተዋውቀው። እነሱም ይቀላቸው ነበር።
ልጆች ሽማው ሚጡ ነው የሚሉሽ?
አይ አይደለም፣ እማዬ፣ ማሚ አዎ፣ ሁለቱ።
እማዬ ወይ ማሚ እንጂ ሚጡ የጓደኝነት አይነት ስሜት ያመጣባቸዋል ብዬ አስባለሁ። ሚጡ ካሉ ጓደኛቸውን ሚጡ ማን ይበሉ?
እውነት ነው። ማንን?
በጣም እኮ አስቸጋሪ ነው የሚሆነው። ከ13 በላይ ፊልሞችን ሰርተሻል። ወደ 14።
አዎ። ከዛ በላይ አንድ ቲያትር፣ የቴሌቪዥን ድራማዎች።
አንድ ቲያትር፣ እንደው ባልሰራሁት የምትይው ፊልም የትኛው ነው? እንደው በቀረብኝ።
ባልሰራሁት የምለው ፊልም የለም እውነቱን ለመናገር፣ ምክንያቱም ያው script አይተህ መርጠህ አይደለም የምትሰራው። ለዛም ነው ምናልባት ከዚህም የበለጠ ብዙ ስራዎች መስራት ይቻል ነበር፣ ግን እነዚህን የመረጥኳቸው ባልሰራሁት ላለ ማለት ነው።
ፊልም እየሰራሽ ለመስራት በጣም የከበደሽ?
ፊልም እየሰራው ለመስራት የከበደኝ አንድ ጊዜ አማረኝ ፊልምን ስንሰራ።
አማረኝ።
አዎ፣ ምን አማረክ ሰይፍዬ?
ስሙ ራሱ አይ ብዙ ነገር ያምረኛል። ሰላም አማረኝ፣ የረከሰ ህይወት አማረኝ፣
እውነት እውነት። የረከሰ ዘይት።
ሁሌ ዘይት ነው አይደል? በጣም ምንድን ነው የዘይት ነገር?
ምን እናድርግ? ያው ነው ያው በቅርብ በቅርቡ ነው።
በጣም ኳስ በአጠቃላይ ሁሉ ነገር ጥሩ ሆኖ ማየት አማረኝ።
እውነት ነው።
አማረኝ ግን ከምን አንጻር ነው ያንቺ?
እርጉዝ ነች character ኤ እና በቃ ባሏን ምንም ነገር አማረኝ እያለች ነው የምታስቸግረው።
እሺ።
እና የሆነ ሰዓት ላይ የምትደንስበት part አለ። በውጪ ሙዚቃ ነው የምትደንሰው እና ያው ቁጭ እያለች ምናምን ነው የምትደንሰው እርጉዝ ሆና፣ እና እሱን scene ለመስራት በቃ አቃተኝ። ዳይሬክተሩ በጣም የማከብረው ዳይሬክተር ነው፣ ተካበ ታዲዮስ ይባላል። በቃ ያ እንትን አሉኝ እና አማኑኤል ሀብታሙም ነበር። በቃ እቺ scene ያንቺ ናት ምናምን ስሪው ምናምን አሉኝ። ይሄ በጣም ከብዶኝ ነበር የሰራሁት፣ ግን ከወጣ በኋላ በጣም ብዙ ሰው እሱን ወዶታል።
ቲክቶክ ላይ ሰው ሁሉ ይቀባበለዋል አይደለ?
አዎ አዎ፣
እርጉዝ ሆነሽ ለነገሩ እኮ እኔ ስደንስ ማለት ነው ያው አይደል? ተመሳሳይ እኮ ነው። ያንቺ የስምንት መሆኑ ነው እንጂ አሁን በስድስተኛ እንደንሳለን።
አንድ ነው፣ ምንም ልዩነት የለም።
በነገራችን ላይ በጣም የገረመኝ እንደው የእርግዝና የመውለድ ነገር ከተነሳ አንዱ እንግዲህ የተለያየ ባህሪ እኮ ያለው ሰው አለ። ሚስቱ ወልዳ ሚስት ስትወልድ አሁን እንግዲህ ለተወሰነ ጊዜ አብሮ መተኛት አይችልም እና ምሽት መዝናኛ lounge ውስጥ ቁጭ ተብሎ ሚስቱ ወልዳለች እኮ በሶስተኛው ቀን ሌላ ሴት ይዞ መጣ lounge ውስጥ እና አንድ ጓደኛችን አይቶት እንዴ ሲያይ ሌላ ሴት ነች። በነገራችን ላይ አለው ናስኪ አለውና እኔ የማውቀው የእንግዴ ልጅ ነው፣ የእንግዴ ሚስትም አለ እንዴ? የእንግዴ ሚስት። ስለዚህ በጣም እርጉዝ ከብዶሽ ነበረ
አዎ ትንሽ ከብዶኝ ነበረ። ያው ዳንሱ ትንሽ ከባድ ነው። በዛ ላይ እኔ ዳንስ ባለፈበትም ለማለፍ ይቸግረኛል።
ላልፈሻት። በነገራችን ላይ ዳይሬክተር በአማርኛ ፍቺው እኔ ያልኩት ካልሆነ ባይ ነው የሚለው። ዳይሬክተር ዳይሬክተር ይልና ትክክለኛ ፍቺው እኔ ያልኩት ካልሆነ ባይ።
ካልሆነ ባይ።
እንደዚህ አይነት ዳይሬክተር አጋጥሞሽ አያውቅም? እንዲህ አድርጊ የሚል?
እኔ እድለኛ ሆኜ ሊሆን ይችላል፣ ግን በጣም አብሬያቸው እስካሁን የሰራኋቸው ዳይሬክተሮች በጣም ጎበዞች፣ በጣም የማከብራቸውና እንደ ዳይሬክተር ያው ምንም ስራ የዳይሬክተሩ ነው ባለቤትነቱ፣ በዛ ምናለኝ፣ ግን የእኛንም ሀሳብ የተቀበሉ የሚሰሩ ናቸውና በዚህኛው ፍቺ አላጋጠመኝም። ወደፊት ምናልባት።
ቢጡ መቼም አንቺን ሳስብ አንዴ ሬዲዮ ላይ ዜና አድርጌሻለሁ የዛሬ አንድ 8 ዓመት ምናምን ሸዋሸዋ በሸዋሸዋ አጥበውሽ ከዛ በኋላ ተዘረፍሽ።
በሿሿ 8 9 ዓመት። አይ ከዛ በኋላ አልተዘረፍኩም።
በቀን አዎ። አይገርማችሁም? ግን ሸዋሸዋ የዛሬ 8 ዓመትም ነበር አሁንም አለ መልኩን ሳይቀይር።
እንደዛ
እንዴት ነበር ያንቺ? ምናልባት ተቀይሮ ይሆን? ረሳሁት። ያንቺ አንድ አይነት ነው አሁን ካለው ጋር?
አሁን ያለው ያው እሰማለሁ ግን አልገጠመኝም። የዛኔ ግን ምንድነው የሆንኩት፣ ስማርትፎን የመጣ አካባቢ ነው እና ቦሌ ጋር ቆሜ እያወራው ነው እና አውርቼ ከዛ ትሄጃለሽ ምናምን አሉኝ። ከዛ የት እንደሆነ ራሱ አልሰማሁትም። የሚገርም በቃ እንዲህ እንዲህ ማለቱን ነው ያየሁት።
ሲል
በቃ እንዲህ እንዲህ ብዬ ገባሁ።
ገባሽ? ጋቢና?
አዎ ጋቢና። ከዛ ገባሁና ቁጭ እንዳልኩኝ ትንሽ እንደሄድኩ በሩ ተከፈተ።
ያለሽበት?
አዎ በሩ ተከፈተና የሆነ ነገር ጎሚኒ ነገር ወደቀ ማለት ነው። ከዛ ያዡ አስገቢው ምናምን ይሉኛል ማለት ነው። እሺ ብዬ ቦርሳዬንም ስልኬንም ቁጭ አድርጌ እንደዚህ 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 እላለሁ። ለካ እኔ ከዚህ ከዛ ሲጨርሱ ነው መሰለኝ በቃ ከኋላ ከኋላ ትግባ ምናምን አሉ ማለት ነው።
አንቺ ታጥበሻል። በጎን በኩል አጠባ። አልቻለችም አልቻለችም፣ ሌላ ሰው።
እሺ ብዬ ውርድ እንዳልኩ ሄደ በቃ።
እሺ ብለሽ እንዴት ነው ያየሽው ታክሲውን?
ሄድክ በቃ አዘንኩ። ቤት ልሂድ።
ሰው እንዴት 10 ዓመት ሙሉ በአንድ አይነት ትላንት የመታን ድንጋይ ዛሬ እየመታ እንዴት እንኖራለን? እና ቢያንስ መንቃት የሆነ ነገሩን የተወሰነ ቦታ ከሄደ በኋላ ማስቆም አልተቻለም። አሁን ስለ ሿሿ እኮ ያው ባንቺ የደረሰው ትላንትና ብትጠይቂ አሁን አለ። እና እንዴት ነው ይህን ያህል ዓመት ሙሉ በአንድ አይነት መንገድ ስንዘረፍ እንደ ህዝብስ ዝም ያልነው?
እውነት ነው። ያው
ቢያንስ ስሙ ሿሿ ከሿሿ በኋላ ለምን አይቀየርም ወደ ጓጓ ወይ ሟሟ ሊሆን ይችላል።
ምን ይሁን እየሰጣቸው ነው ሀሳብ። በሚቀጥለው ጓጓ የሚል ከመጣ
ፏፏ። እውነት በጣም እኮ ያሳዝናል። አሁን የዘረፋ ነገር በጣም በቃ እጅግ አሳሳቢ ሆኗል።
በጣም።
እንዲህ ስም ያላቸው ሰዎች ላይ ሲያጋጥም ወሬ ይሆናል እንጂ አሁንም የሌብነቱ ነገር አታይም። እዚህ ከቅኝት ባንድ እንዳለ ተሰርተዋል።
ሿሿ ነው ወይስ
ባለፈው አሁን ወንዴ ሲመጣ ማሲንቆን ጥሎ ነው የመጣው።
ሿሿ ሰሩት?
አዎ ምንም ነገር ነው የሚሰርቁት። በጣም ነው እኮ የሚያሳዝነው አይደል? አይዞን።
አዎ በጣም እውነት።
ከዛ በኋላ ደግሞ የመገናኛ መሀል ላይ አሞሽ ነበር በጣም
አዎ አሞኝ ነበረ መሀል ላይ።
አስታውሳለሁ። እሱም በጣም ሆስፒታል የገባሽበት አጋጣሚ ነበር።
አዎ ሆስፒታል የገባሁበት የሚገርም ነገር የዛን ሰዓት ምን እንደሚያመኝ አላውቅም ነበር። ያመኛል በጣም ምናምን። ከዛ ሐኪም ቤት ስሄድ አንድ ሐኪም ቤት ትርፍ አንጀት ነው ተባልኩኝ። ከዛ በኋላ surgery ወዲያው ላለማድረግ ብዙ ቦታ check ማድረግ ነበረብኝ። ከዛ ሌላ ቦታ ስሄድ ሌላ በሽታ ነው። እንደገና ደግሞ እንደገና ሌላ ቦታ ስሄድ ያዝ አንድ ቀን ነው የምነግርህ ሌላ ነው። በቃ surgery ውን አላረግም ብዬ ነው የተውኩትኝ የትርፍ አንጀቱን። ከዛ ግን ሁል ጊዜ ይጥለኛል። በቃ እየወደቅኩ እየታጠፍኩ ምናምን ነው የሚሄደው። በቃ ከዛ አንድ አመት ያህል እንደዚህ ሆንኩ። በየመሀሉ በየመሀሉ እያመመኝ ሁል ጊዜ ሌሊት ተነስተን ሆስፒታል ነን። በቃ ድንገት ሆስፒታል ነን። ከዛ ግን ምንድነው መጨረሻ ላይ የሆነው ልክ የመጨረሻው ሐኪም ቤት ስገባ በቃ ትርፍ አንጀት ነው surgery ማድረግ አለብሽ። እኔ ይሄን ሁሉ ጊዜ በጣም አሞኛል። ትርፍ አንጀት ደግሞ 24 ሰዓት ውስጥ ነው እንትን action የሚወስደው ያው ብዙዎቻችን እንደምናውቀውና ከ1 ሚሊዮን አንድ ሰው ላይ እንደዚህ አይነት ነገር ሊያጋጥም ይችላል አለኝ ዶክተሩና እድለኛ ስለሆንሽ ነው።
አዎ
ስለዚህ በእድለኝነት ነው የተረፍኩትኝ። ረጅም ጊዜ ምን እንደሚያመኝ ራሱ ሳላውቀው በቃ ቆረጣለሁ እና ማስታገሻ ሲሰጠው እየተደበቀ I think እና የዛን ጊዜ አልረሳውም። በጣም ታምሜ ነበረ። ያው ትርፍ አንጀት በጊዜ ከሄድክ ብዙ ከባድ በሽታ አይደለም ግን አዎ ከዛ ምንም ሄዳለሁ ግን ያው
ከዛ በኋላ ሰላም ሆነ። ሆስፒታል በህይወት ውስጥ ያጋጠመሽ ትልቁ ህመም እሱ ይመስለኛል።
አዎ በበሽታ ደረጃ አዎ እሱ ነው ለመውለድ።
ከዛ ለመውለድ ነው የሄድሽው።
ከዛ በኋላ ያው ለመውለድ ነው ሁለት ጊዜ ሄጃለሁ። ያው በ surgery ነው የወለድኩት ሁለት ጊዜ፣ ሶስት የ surgery አድርጌያለሁ ማለት ነው።
ሁለት አልቻልሽም።
የመጀመሪያውን የሚገርምህ አምጫለሁ። የመጀመሪያ ልጄን አምጫለሁ።
አዎ እኔ ኧረ ተይ
8 ሰዓት ያህል አምጫለሁ። አዎ ከዛ ግን አልቻልኩም እና ልጅም ስለነበርኩ ምናምን እኔ በቃ አልፈልግም ምናምን ስል ይገርማቸው ነበረ።
አይታገዝ ነገር።
አዎ ከባድ ነው። ውይ ከባድ ነው በጣም።
ስለዚህ የመውለዱ ምክንያቱም ሁለቱ ደስ የሚሉ ልጆች ሁለት ወንድ ልጆች አሉሽ።
አዎ ሁለት ወንድ ልጆች አሉኝ። የመጀመሪያ ልጄ ናታኒም ገብረሕይወት ይባላል። ሁለተኛ ልጄ አቢካብ ገብረሕይወት።
የመውለዱ ነገር አጀንዳው ተዘግቷል ወይስ
እኔ ልጅ በጣም ነው የምወደው ልል ነበር።
የምወልደው ነው የምወደው ነው?
አሁን በመውደድ ደረጃ ነው በጣም ነው የምወደው። እግዚአብሔር
በሀሳብ ስንት ልጆች እንዲኖሩሽ ትፈልጊያለሽ?
እኔ 6
ተይ ብቻ ይሄ በነገራችን ላይ እኔ የአባቴ ቤተሰቦች 11 ናቸው
አነሰ አይደል? ደስ ይላል።
እና አስቢ እኔ አሁን 3 ልጅ አይደል ያለኝ። ሲያወሩ ስለ እኔ ሁሉም ብዙ ነው የወለዱት። በቃ እንዳረጥኩ አይነት ነው የሚሰማኝ።
እሱማ ትልቅ ደረጃ ይደርሳል ስንል መቼ መቼ እና ለነሱ ሀብት ማለት ልጅ ነው።
መች ወለዳል? እውነት ነው እኮ።
ስድስት ግን
አይ ምን መሰለህ ሰይፍዬ፣ ያው ልጅ የእግዚአብሔር በረከት ነው፣ የእግዚአብሔር ጸጋ ነው።
ያው
እኔ ብዙ ጊዜ ልጆቼን ሳይ መባረኬ ነው ያለው፣ ሲባርከኝ እላለሁኝ እና እግዚአብሔር ከሰጠኝ ይሄ ደስታዬን ነው የምልህ። አሁን ለምሳሌ አራስ ቤት ውስጥ ሆኜ ልጆቼን ሳቅፍ፣ ስስማቸው፣ ሳያቸው የሚሰማኝ ስሜት ሌላ ነገር ላይ አይሰማኝም። የሚገርም በጣም የተለየ ነገር ነው እና ያንን ደግሞ ሁል ጊዜ ብታገኘው ደስ ይልሃል። እና እግዚአብሔር ከሰጠኝ ከፈቀደ በነገሮች ምክንያት ያው ምናልባት ሁለት ብቻ ልጅም ሊቀር ይችላል፣ ግን ስድስት ልጅ ምኞቴ ነው።
ስለዚህ እንደ ቧቃቸውን እያዩ ስለ ልጅ መውለድ ከሚያስቡት ወገን ነሽ ወይስ ልጅ እንዴት ነው በምጣኔ ነው ዝም ብሎ መወለድ አለበት በድሉ ይደግ ከሚሉት ወገን ነሽ?
በእድሉ ይደግ ሳይሆን ያው አንዳንድ ነገሮችን ማየት አለብህ። ግን ምንድነው ምንም ነገር ላይ እግዚአብሔር ነው የሚያኖረን። እግዚአብሔር እንደሚያኖረኝ ሳስብ እኔ አቅም አገኛለሁ። ብዙ ጊዜ አንተ ባቀድከው መሰረት ብቻ ሄደህ አታውቅም። ግን የተወሰነ ነገር ማሰብ አለብህ። በእርግጥ ግን እዛ ሀሳብ ላይ ሙሉ በሙሉ አይ ይሄን ነገር ካላሳካው ይሄን ነገር ካላረኩኝ ምናምን ልጅ አልፈልግም ምናምን ከሚሉት ውስጥ አይደለሁም።
አንቺ እኮ በ20 ዓመትሽ እኮ አርግዘሻል አይደል?
እውነት
ኧረ ተይ ልጅ በልጅነት
በ20 ዓመቴ ነው ያረገዝኩት። ከዛ ያው
አሁን ልጆችሽ እኮ ወንድ በቃ እኩዮችሽ ናቸው።
አዎ እኩዮቼ ናቸው
ወይኔ በወልድ ኖር ያኔ እኮ እኔ እኮ በእናትሽ ጥሩ ነው በልጅነት።
እኮ ተሸወድ። አዎ በጣም የሚገርም ነገር ሰይፍዬ፣ በዛ ጊዜ ሆኜ ያው ወደ ካምፓስ ልሄድ ስል ነው አጋጣሚ እርጉዝ ነበርኩ። ያው ከዛ አገባው ወለድኩኝና ልክ የዛን ጊዜ ሳስብ በቃ ልጄ እኩዬ እንደሚሆን ነው የማስበው በዛ እድሜ ራሱ። እና በቃ ለመውለድ ስወስን በጣም በደስታ ነው የወለድኩት። ግን ይሄ የእግዚአብሔር ዓላማ ነው። ህይወትክ ላይ የሚመጡ ነገሮች በሙሉ እግዚአብሔር ዓላማ፣ እኔ የእግዚአብሔር ዓላማ ነው ብዬ ነው የማስበው። ምክንያቱም ሌላ ነበረ እቅዴ፣ ካምፓስ መሄድ ወይ ሌሎች ስራዎች መስራት፣ ጽሁፉ ላይ በጣም እንትን ነኝና እሱን ነገር ማድረግ ላይ ነበርኩኝ። ግን ያው የእግዚአብሔር ዓላማ እና የእግዚአብሔር
ሁሉም ሰው የተለያየ ህይወት አለው። አንዱ ከአንዱ መኮራረጅ አይችልም። የህይወት ጉዳይ እኮ እንደ ትምህርት ቤቱ አይደለም።
እውነት ነው።
ያንቺን ህይወት እኔ ብኮርጅ ለእኔ ላይሰራ ይችላል።
አዎ አይሆንም።
ለእኔ የተጻፈው ምናልባት ይሄ ነው። ግን አንቺ አድገሽ ሳታበቂ ልጅ ሲመጣ አይከብድም።
አዎ እውነት ነው። እንዴት ነው እንዴት ነው ያው እውነት ነው። ግን ብዙም እውነቱን ለመናገር ብዙም አልከበደኝም። አዎ እኔ ብዙም አልከበደኝም።
ለነገሩ በአንቺ ህይወት ላይ ካሁን በፊት አንድ አባት የራሳቸው የሆነ ሚና አላቸው። እኛ አባት ምናልባት በአንቺ ህይወት ውስጥ ትልቅ ቦታ አላቸው ሲባል ይሄ ህይወትሽንም በተመለከተ በዚህ መንገድ ብትሄጂ ምን ብሎ የማማከር ስራ ነው ወይስ የነፍስ አባትነት ስራ ነው የሰሩት?
አሳዳጊ አባቴ ናቸው። በኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን በጣም በተለይ በፊት ማለት
እኚህ ናቸው። ማነው ስማቸው?
መጋቤ ሃይማኖት አባ መሸበ ከንቱ ሐዋርያ እና ራጉኤል ቤተክርስቲያን ውስጥ ለረጅም ዓመታት ከ50 ዓመት በላይ አገልግለዋል።
Wow!
በአጠቃላይ ኢትዮጵያ ውስጥ ከ152 ቤተክርስቲያናት በላይ አሰርተዋል። እና ራጉኤል ትምህርት ቤት ነው የተማርኩት እኔም በእሳቸው ምክንያት ነው። ያው ብዙ ነገሬ ላይ የእሳቸው ሚና አለ። በጣም ብዙ ነገሬ ላይ፣ ሀገሬ ላይ፣ ስለ ህይወት ሀገሬ ላይ ያለው ነገር አሁን ፎቶአቸው ላይ ራሱ አንገታቸው ላይ ባንዲራ አድርገዋል።
ስለ ህይወት ሀገርሽን እንድትወጂ ቤተሰብ
ከጀርባ ባንዲራ አለ። ብዙ ቦታ ላይ በፊት እኛ ቤት 3 ቦታ ባንዲራ ነበር እና ከእሳቸው በጣም ብዙ ነገር ነው የወሰድኩትኝ ትምህርት ላይ። አሁን በእርግጥ ወዲያውኑ በጣም art ላይ ስለማተኩር ትምህርቴን አልጨረስኩም፣ ግን በአሁኑ ዘንድሮ ነው የተመረቅኩትኝ። ስመረቅ ደስ ያለኝ ነገር ምንድነው? ለእሳቸው ነው። የእሳቸው ስኬት የኔ ትምህርት መመረቅ ነው። አሁን እናቴ ልጄ ይሆናል ስኬቷ፣ ስወልድ ማየት ይሆናል። የእሳቸው ስኬት ግን የኔ ትምህርት መጨረስ ነበረ እና ያው በሰማይ ቤት ሆነው እንደሚደሰቱ አምናለሁ።
ስለዚህ በአንቺ ህይወት ውስጥ ትልቅ ሚና አላቸው። አይዞሽ፣ ጠንክሪ፣ ተማሪ፣ አገርሽን ውደጂ እንዲህ ትምህርት አላቸው።
አዎ ብዙ ነገር ማለት ያስተማሩኝም ያሳደጉኝም በብዛት ሁሉ ነገሬ ናቸው። ብዙ ነገሬ ከጀርባ እሳቸው ነው።
ስለዚህ ስለ አባትነት ስታስቢ መጀመሪያ ትዝ የሚልሽ እሳቸው ይመስሉኛል።
አዎ በጣም ማለት
አይዞሽ እንዴ አይዞሽ።
እንደዛ ነው ሰይፍዬ።
ስለ እናትሽም በዛው እኮ ምልሽ ካነሳሽው ስለ እሳቸውም አውርተሽ አትጠግቢም። ያስለቅስሽ አይደለም።
አንቺ እሳቸው ለአንቺ እንደሆኑት ግን አንቺ ለልጆችሽ ሆነሻል?
አልሆንኩም። የሚገርም ሰይፍዬ፣ እናቴ በጣም ብዙ ነገሬ ናት። መደበቂያዬ ነች፣ ገመናዬ ነች። በጣም ብዙ ነገር ማለት ትከብደኛለች፣ መግለጽ አልችልም። በጣም ብዙ ጊዜ ማውራት ስፈልግ ማውራት አልችልም። መጻፍ ስፈልግ ግጥም መጻፍ የሚያቅተኝ ለእናቴ ነው፣ ለእናቴና ለሀገሬ ነው። ብዙ ጊዜ መጻፍ ምናልባት ከብዙ ወረቀት በኋላ ነው መጻፍ የምችለው። እናቴ ኖራ አታውቅም። ማለት አሁን እኔ እናቴ መች ነው የኖረችው ብትለኝ እኔ ስኖር አሁን ዛሬ አምሮብኛል አይደል? በቃ አምሮባታል እናቴ፣ ስስቅ ተደስታለች። እኔ ከማዝነው የበለጠ በእኔ ነገሮች ላይ እሷ ነች የምታዝነው እና ሁሉም ሰው ያውቃል። አሁን አልዬ ነው የምንላት፣ ወይዘሮ አለም ደሞዝ ነው ስሟ እና አልዬ ነው የምንላት። ሁሉም ጓደኞች አካባቢ
አለም ደሞዝ ስትይ ግን የፋሲል ደሞዝ እህት ናቸው ወይ?
እስቲ ይጣራ።
አለም ደሞዝ ፋሲል ይሄኔ እኮ እንዳጨርሰው ይላል እዛው ነው።
አይደለችም። ነው ይል ይሆናል።
ነው። እሺ።
እና እሷን ማመስገኛ ምንም ቃል የለኝም ሰይፍዬ፣ ማወራበትም ቃል የለኝም። እናቴ ብዙ ነገር ነች። ልጆቼ ለእኔ ሁሌ አዲሶቼ ናቸው። ምድር ላይ ካየሁትኝ ሁሉም ነገር አዲሶቼ ልጆቼ ናቸው። ግን የእሷን ያህል አንቺ ሰጠሻቸው ወይ ካልከኝ የእውነቱን ለመናገር አልሰጠዋትም። እኔ የራሴን ኑሮ እኖራለሁ፣ እናውቀዋለን። እናትነት ከወጣትነት የተለየ ዓለም ነው። በእርግጥ ወጣት ስለሆንክ የእናትነት ሚና አጓደልክ ማለት አይደለም። ሌላ ዓለም ሌላ ዓለም ነው። ግን እናቴን ባየሁበት መነጽር እኔ ራሴን ሳየው ግን አልሰጠኋቸው።
አሁን እናትሽ ያንቺን ስኬት ሲያዩ አሁን ቅድም ብለሻል፣ በ marketing ተመርቀሻል አይደል?
አዎ፣ በ marketing ዘንድሮ ነው የተመረኩት።
ታዲያ እንደ marketing እያየሁ ነበር ፎቶ።
አዎ።
በነገራችን ላይ ጥላይ ላይ ባለፈውም ቸርነት መጥቶ ነበር። እሱም በ marketing ተመካክራችሁ ነው ወይስ?
አዎ፣ ቸርዬም በ marketing ነው የተመረቀው። የ marketing ኡን ውጤት የፊልሙ ገበያ ላይ እያየኸው ይመስለኛል።
አዎ፣ ለዚህ ነው እኮ አሁን ወደ ዱባይና ወደ እንግሊዝ እየሄደ ነው።
አዎ፣ ወደ ዱባይና የ marketing ውጤት ነው።
Marketing ውጤት ነው።
ግን ያው ፊልማችን ስለሰራውበት አይደለም። በጣም ቆንጆ ፊልም ነው የሰራነው። የፊልሙ ዳይሬክተር አላዛር ሳለለኝ ይባላል። የኪያ ፊልም ጸሐፊ ነው ቸርነት ፍቃዱ። በጣም የሚገርም ጥሩ ጊዜ ነበረን ስንሰራ፣ አሪፍ ጊዜ ነበረን። ተመልካችም አሁን እያየ በጣም እየወደደው በጣም ብዙ ነገሮች ነው በኢንስታግራም የሚሰጡን አስተያየት።
እንደ ኢንስታግራም ላይ ያዥልኝ፣ ያዝልኝ፣ ያዝልኝ፣ ያዝልኝ።
ያዥ።
እሺ፣ ኢንስታግራም ላይ ምን ያህል ተከታዮች አሉሽ?
ከ600,000 በላይ።
በነገራችን ላይ ቢጡ በጣም ደስ የሚለኝ ለሰውም ትኖሪያለሽ። ባለፈው አሁን ደውለሽልኝ ነበር፣ ሐዋሳ እየሄድኩ ነው፣ እንደውም ዘመድሽ ነው አልኩሽ፣ ግን የታመመ ልጅ ነው ላየው ነው ብለሽ ነበረ።
አዎ።
ለዚህ በጎ ምግባሯ እውነቱን ለመናገር በጣም ምንድን ነው የታመመው ልጅ ከአንቺ ህይወት ጋር ምን አገናኘው? ከዚህ ሐዋሳ ድረስ ሄደሽ ለመቅዳት ስለሱ ባካችሁ የቻላችሁትን እናድርግ ለማለት ምን አነሳሳሽ?
ምን መሰለ ሰይፊ፣ ከአሁን በፊት ኢንስታግራም ላይ የኢንስታግራም አንዱ በጎ ጎኑም ይሄ ነው። ምናልባት ለሁሉም ሰው ኢንስታግራም ላይ ለጻፈልክ ሁሉ ሰው ላትደርስ ትችላለህ። ሰው ስለሆንክ ግን አንዳንድ ነገሮችን ያው አይተክ ስትመልስ የምታገኛቸው ነገሮች አሉና ኢንስታግራም ላይ የልጁ እኩያ ነች። የሚገርምክ በቃ አዋሳ ውስጥ እንደዚህ እንደዚህ የሆነ ልጅ ነውና መተሽ እዩ አለች። መጥቻ አየዋለሁ አልኳትኝ። ከዛ አጋጣሚ አንተ show ላይ ሰይፉ show ላይ ተለቆልናል። እንደ አጋጣሚ ሆኖ አንድ ደቂቃ ማስታወቂያና እሱን ደግሞ አንቺ ብዙ follower ስላለሽ አስተዋውቂልን አለችኝ። እሺ ብዬ follow ለቀኩላትኝ፣ post አረኩትና ግን እመጣለሁኝ አየዋለሁ አልኳትኝ። ካንተ ጋር ስናወራ ያው ሄጄ አየሁትኝ። ያው እናቱንም አባቱንም አላውቃቸውም። የዛን ቀን ያየኋቸው።
ቪዲዮ ላይ የምናየው ልጅ ነው አይደለ? እሺ፣ ምንድን ነው ህመሙ?
አዎ፣ ቪዲዮ ላይ የምናየው ልጅ ነው። ህመሙ ምን መሰለ ሰይፍዬ፣ ያፌት አስራት ይባላል። ከ7 አመቱ ጀምሮ እስከ አሁን 11 አመቱ ነው። 4 አመታትን ሙሉ በሐዋሳ ሪፈራል ሆስፒታል ውስጥ ነው ያለው። ወጥቶ አያውቅም። አንድ ወደ ሐዋሳ እንድሄድ ያደረገኝ ነገር የልጁን መልክ ልካልኝ ነበረ። ቪዲዮውን እዚህ ላይ እናየዋለን ትንሽ ሲናገር እሱን ካየው በኋላ በቃ ልቤ ላይ አለ ልጁ፣ ፊቴ ላይ አለ እና ልክ 4 አመታትን ሙሉ paralyzed ነው። ሲገባ ትኩሳት ነገር ነበር የነበረው። ሐኪም ቤት ገባ። የመጀመሪያውን አንድ ሳምንት ማግኘት የነበረበት መርፌ ነበረ። ከዛ እሱን በአቅም እጦት አላገኘም። የዛን የሚገርመው 200,000 ብር ነበረ ዶክተሩ እንደነገረችኝ። እሱን ባለማግኘቱ ምክንያት ከአንድ ሳምንት በኋላ ምንም ቢገኝም ጥቅም የለውም።
በጊዜው መገኘት ነበር።
በጊዜው መገኘት ነበረበትኝ። ያው ሙሉ ሰውነቱ paralyze ሆነ። ሙሉ ሰውነቱ paralyze ብቻ መሆን ሳይሆን መተንፈሻ ጡንቻዎቹንም አዳከማቸው። በሽታው የጡንቻ መድከም ነው፣ ግን ጡንቻውን ብቻ አይደለም መተንፈስም አይችልም።
እና ከኦክስጅን መብራት ቢጠፋ መተንፈስ ያቆማል። እና ቤተሰቦቹ በጣም ነው የሚያሳዝኑት። ሰይፍዬ ሄጂ ሳያቸው አጋጣሚ ስራ ስለነበረኝ መቆየት አልቻልኩም። በደርሶ መልስ flight ነው የሄድኩትኝ። ሆስፒታል ውስጥ አንድ 40 ደቂቃ ቆይታ ነበር የነበረኝ። ግን እዛው ፍራሽ አንጥፈው ነው የሚኖሩት። አንድ ነው ለቤቱ አንድ ልጅ ነው። በጣም ነው የሚያሳዝነው ያፌት። የእውነት ይሄ እንደ ቤተሰብ አካል የሚሰማክ የለም እንደዛ ነው የተሰማኝ ሳየውና እባካችሁ አንድ ከ25 ሺህ እስከ 30 ሺህ ዶላር ነው ያስፈልጋል ያለችኝ ሐኪሙ። በዚህ አጋጣሚ ዶክተር ስምረትና ዶክተር እምነት የሐዋሳ ሪፈራል ሆስፒታል ዶክተሮች ናቸው። መረጃ በመስጠት በጣም ነው የተባበሩኝ። ይህንን ልጅ ተባብረን እናሳክመው። አሁን ለጊዜው even የሚያስፈልገው ከ2000 እስከ 3000 ዶላር የሆነው ቤቱ ቁጭ ብሎ 4 ዓመት ሙሉ ቤቱ ይሆን ነበረ። ይሄ እንኳን ቢገዛለት ማሽኑ ያንን ማሽን ማግኘት ነው። ግን 1.3 እስከ 1.5 በኢትዮጵያ ያንን ብር ደግሞ ቢያገኝ ህንድ ሀገር ሄዶ የመታከም እድል ይኖረዋል። እና እባካችሁ ቲክቶክ ላይ ያሉ፣ ፌስቡክ ላይ፣ ኢንስታግራም ላይ ብዙ followers ያላቸው ተመልካቾች አንዳንድ የ social media ውን ለእንደዚህ አይነት በጎ ዓላማ ብንጠቀመው ጥሩ ነው። ይሄንን interview ካያችሁ ቀን ጀምሮ ያፌት የሚረዳበትን ነገር post share በማድረግ አዎ ይጀምራል እና
ይኸው እዚህ ጋር አድራሻው፣ በዚህ አድራሻ እንግዲህ ቢጡ ስሟን ለመልካም እንግዲህ ደስ ያለ ነገር ምንድን ነው? ወይ ዘመድሽ አይደለም፣ አንድ ኢትዮጵያዊ ታዳጊ ነው። እንዲህ ለመረዳዳት ሰውነታችን ብቻ በቂ ነው ብለሽ ነው የተነሳሽውና ከዛ አንጻር እርግጠኛ ነኝ ይሄ ልጅ ቆሞ እንዲሄድ የሰይፉ በኢቢኤስ ተመልካቾች የበኩላቸውን ያደርጋሉ ብዬ አስባለሁ።
እውነት ነው።
አስቀድመን ግን እናመሰግናቸዋለን በጣም። ሐዋሳ ታየ ጥላዬ?
አዎ አንድ ዙር ታይቷል። በሚቀጥለው ግን አንድ ቀን በልዩ ፕሮግራም ለያፌት አስራት አዋሳ ላይ እናሳያለን ሙሉ ገቢውን። ቸርነት ፍቃዱ በዚህ አጋጣሚ አመሰግናለሁ። ገቢውን ለልጁ ሰጥቷል። አዋሳ ላይ ያላችሁ ተመልካቾች ያፌትንም ለማገዝ ጥላዬንም በማየት ያፌትን አግዙ ትላለሁ።
አዎ ጥላዬን ማየት ታዳጊውን እንደማትረፍ ነውና ደስ ይላል አይደለ? በአንድ ወገን በአንድ ድንጋይ ሁለት ወፍ እንደሚባለው በዚህ ደስታ አለ፣ በዚህ ልጅ ማትረፍ አለ እና ተባበሩ።
ሁለት እውነት ነው።
ሐዋሳዎችም ያው የአክብሮት ግብዣ ቀርቦላችኋል። ብዙ ጊዜ ስለ ኢትዮጵያ ወይ ስላለው ወቅታዊ ሁኔታ አስተያየት ስትሰጪ ያለው
ሰውነት ነው። እኔ መጀመሪያ በምን አምናለሁ መሰለ ሰይፊ፣ አሁን አንዳንድ የሚያሙኝ ነገሮች አሉ ውስጤ ሀዘንን የሚጭሩ። በእርግጥ ሀዘንም ደስታም በህይወትክ ላይ የአንድ ሳንቲም ሁለት ገጽታ ናቸው። ሁሉም ሰው ሁሌ ተደስቶ አይኖርም፣ ሁሌም አዝኖ አይኖርም። ሁሉም እየተፈራረቀ ነው የምንኖረው። ግን በተለየ መንገድ ትውልድንም ስታስብ እኔ አሁን ለልጆቼ ምን አይነት ሀገር ነው የምሰጣቸው? ምን አይነት ሀገር ላይ ይሁን የሚኖሩት? እኔ ስኖር አሁን በልጅነቴ በ9 በ10 ዓመቴ ምናምን የሚቀጥለው እንዴት ይሆን አላልኩም። ምክንያቱም ያደግኩበትኝ ያሳደጉኝ ቤተሰብ ትምህርት ቤት አለ። ከግማሽ በላይ ነው የተሰራሁትኝ። ትምህርት ቤቴም ቤትም ነው፣ ትምህርት ቤቴም ሰርቶኛል። እና አሁን ግን ስናይ ከብዙ ነገር ይልቅ ይሄ አለ አይደለ ዘር እና እንደዚህ አይነት ነገሮችን መርጠህ የምታወራበት ጊዜ ሆነ። ምናልባት እሱ ሩቅ ነው ያለው፣ ጽሁፍ ላይ ነው የምታየው። አሁን እኔ ስኖር አሁን ያንን ነገር እያየሹ ነው ወይ? በጓደኞች በጣም ብዙ ጓደኞች አሉ። ምንድነው ዘራቸው ብትለኝ የሁሉንም አላውቅም፣ ግን እየኖርን ነው እና ፍቅሩ ይበልጣል። አንድ የጥላቻ ጎርፍ ይዞት ከመጣው ብዙ ሰው ይዞ ይጠፋል የጥላቻ ጎርፍ።
አንዳንዴ ቲክቶክ ላይ በቃ መዝሙሮች ተከፍቺና ምናምን እያለቀሽ ኢትዮጵያ የሆነ ችግር ሲያጋጥማት ሀሳብሽን ትገልጫለሽ። እንደዛ ነገር እና
አዎ እንደዛ አይነት ነገር አለ። ምንድን ነው መሰለ ሰይፍዬ፣ በየትኛውም ክልል ላይ ያለ ኢትዮጵያዊ የሆነ ሰው ሁሉ በኢትዮጵያዊነቴ አልደራደርም። ኢትዮጵያን ስወዳት እኔ እንዴት አድርገሽ ወደድሻት ብትለኝ እንደዚህ ብዬ ልመልስልህ አልችልም። ያመኛል፣ ስትታመም ህመሟ ያመኛል። ደስ ሲለኝ የሆነ የኢትዮጵያዊነት ዘፈን ሲዘፈን ብድግ ስል ከመቀመጫ እንዴት እንደተነሳው አላውቀውም። ያ ነገር ከውስጥ የመጣ ነገር ነው። የትኛውም ክልል ላይ ያለ ኢትዮጵያዊ ሲራብ ሲቸገር ምንም ነገር ሲሆን ማየት አልፈልግም። እንደ ሰው መጀመሪያ ሰው ነን። አንዳንዴ ሰውነታችን የሆነ ነገር ስሜታችን እያሸነፈን ይመስለኛል። ብዙ ነገር እየተሳሳተ ያለው የምንጽፈው ነገር በጣም ብዙ ትውልድ ይዞ እንደሚጠፋ even አናውቅም።
ያው
እና ይሄ ነገር ያሳስበኛል። አዝናለሁ በጣም። ሰውነታችን ቢቀድም እላለሁ እኔ። መጀመሪያ ሰው ነን፣ ከዛ ሲሰፋ አፍሪካ አህጉር ትሆናለህ። አስፍተህ ስታስብ ደግሞ ዓለም ትሆናለህ። እንደዛ ነው መሆን ያለብን እንጂ የሆኑ የሆኑ ነገሮች ጋር ሄደን ለልጆቻችን ማሰብ አለብን። ምንድን ነው የምንሰጣቸው? ጥላቻን? ምንም ነገር ቢሆን ከጥላቻ ፍቅር ሳይሻል አይቀርም ምርጫ ላይ ብታስቀምጠው።
ስለዚህ
ለረገጥም አድርጎ። በነገራችን ላይ ቢጡ አንድ እኔ የማውቀው ታሪክ አለ። ነጠላ ዜማ ሰርተሽ ነበር። ድሮ ደውላልኝ፣ ሰይፉ ቢጡ እባላለሁ፣ አሪፍ ዘፈን ሰርቻለሁ፣ ወንድሜ ነጋ ተቀናብሮ አሁን ይወጣል፣ የት ነው ቢሮ ልምጣ አልሽኝ። ስጠብቅ የለም። ምን ነው?
በቃ
ቆይ መጀመሪያ ዘፋኝ የመሆን ሀሳብ ነበረሽ?
አዎ፣ ዘፋኝ የመሆን ሀሳብ።
ነጠላ ዜማ ሰርተሻል። ለምን ተውሽው?
ያው ሰይፍዬ ሳስበው ወደ ሙዚቃው አልተፈጠርኩም።
የተቀረጸውን ስትሰሚው ጥሩ አይደለም? ያበበች ደራራ በሉ እንጂ ነበረ። አዎ በሉ እንጂ በሉ እንጂ በሉ እንጂ አይደል ዘፈኑ?
አዎ።
አስፈቀደሽ ነው የሰራሽው?
ሰርቼው ከዛ አሳየ ዘገየ አትላንታ ነው የአበበች ደራ ግጥምና ዜማውን የሰራውና አዎ እያወራሁት ነበረ።
አስፈቀድሽ?
ከዛ ግን ሳስበው አይ አልኩኝ።
ምን ተሰማሽ? ማለት ይሄ ዘፈን ወጥቶ ምን ይፈጥራል ብለሽ ፈራሽ? ምክንያቱም ካንቺ እኮ ያነሰ ድምጽ ያላቸው ዘፋኞች አሁን እኔን ብታይ አውጥቻለሁ።
ዘፋኝ ነኝ አልክ
አለ አንድ ነጠላ ዜማ አለ እና አቅምሽን አወቅሽ ብቻ በአጠቃላይ ልክ አይደለም።
አዎ በቃ አይ በቃ አይ ልክ አይደለም ማለት እኔ በጣም የምወደው ጽሁፍ ነው። እኔ በልጅነቴ ነው መጻፍ የጀመርኩትኝ። ከዛ ዘፈንም እወዳለሁና art ኡ ላይ በጣም የመውደድ ነገር ነበረኝና ስለወደድኩት ብቻ አይሆንም።
አቅምሽን አወቅሽ።
አዎ
ኡፍ ደስ ሲል እንደዚህ አይነት ሰው በጣም መብዛት አለበት። ለመሰ አዎ ዳይሬክተር አብርሃም እንደው ዝም ብላችሁ አትለያዩ፣ አጭር ጭውውት ነገር እያለ ነው።
እሺ
ድርቅ ያለ ነገር እንዳይሆን መሰለኝ።
እሺ።
እንዴት ነው ትንሽ አጭር ጭውውት ነገር ይሁን? እስኪ ድጋማ እስኪ።
ያው እንግዲህ እኛ ሳናድር ዛሬ መተናል። የኔ ቆንጆ፣ የኔ ቆንጆ፣
አልከፍትልም። እዛ ያመሸበት ሄደደር።
ይኸውልሽ ዛሬ ብቻዬን ነኝ። እንዳለፈው ሴት ይዤ አልመጣሁም።
ዛሬም ሰክረን የመጣው አይደለ? እዛው ያመሸበት ሂድ በቃ።
ኧረ እኔ እዛ በቃ ቤቴ ለመጠጣት ነው የመጣሁት። በእናትሽ በእናትሽ እባክሽ ክፈቺ።
አልከፍትም አልኩህ እኮ።
እሺ ትሰሚኛለሽ? በዓለም ላይ ውብ ለሆነችዋ ሴት ቆንጆ ስጦታ ይዤ ነው የመጣሁት። ባዶ እጄን አይደለሁም።
ስጦታ?
ከተከፈተ የኔ ቆንጆ።
የታል ስጦታው?
በዓለም ላይ ቆንጆዋ ሴት የት አለች? አለች እንደዚህ ቤት?
ምን አንተ ቆይ
ኧረ ኧረ ወይ!
ተመስገን ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee duulaatu sirbee gamarra Rabbi sirraa diiga diina kee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
Golden Plate Restaurant የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት Golden Plate Restaurant። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ Golden Plate Restaurant ይጠብቅዎታል። Golden Plate Restaurant ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant.
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የጸጉር ስራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። Clothes City የወንዶች አልባሳት።